ይህ ሬዲዮ ዲሞክራሲያ ነው። ራዲዮ ዲሞክራሲያ ለእናንተ የሚያቀርበውን የአማርኛ ስርጭት አሁን ጀመረ። ውድ አድማጮቻችን፣ በቅድሚያ ሰላምታችን በያላችሁበት ይድረሳችሁ። ለዛሬ ይዘንላችሁ የቀረብነው ስለ ሽግግር መንግሥት አስፈላጊነት፣ አመሰራረትና ይዘት በኢህአፓ አንድነት የቀረበ ሰነድ። የዝግጅታችን የመጀመሪያው ክፍል ይሆናል።
የሽግግር ሂደት ያስፈልጋል። የሽግግር መንግስት መቋቋም አለበት። የሽግግር ምክር ቤት፣ የሽግግር አንድ ጉባኤ ተጠርቶ ሁሉ ተሰብስቦ መክሮ ዘክሮ።
የአቶ መርሻ ዮሴፍ ቃለ መጠይቅ ሦስተኛውና የመጨረሻው ክፍል ነው። ሁለተኛው ዝግጅታችን አድርገነዋል።
ጽንፈኛ የሆኑ፣ አፍራሽ የሆኑ፣ የብሔርን ጥያቄ የሚገፉ ድርጅቶችም ግለሰቦችም እንዳሉ የታወቀ ነው። ነገር ግን ዴሞክራሲያዊ የሆነ ሁኔታ ሲፈጠር ይሄ ቅድም የጠቀስኩት template ስላለ ወይም ምሳሌ ስላለ ኢትዮጵያን አንድነት፣ ዴሞክራሲያዊ አንድነት የሚቀበሉ፣ የዴሞክራሲ የግለሰብ መብቶችን የሚቀበሉ አገር አቀፍ ድርጅቶችና የብሔር ድርጅቶች በአንድ ላይ ቆመው የተሻለ ስርዓት ኢትዮጵያ ውስጥ እንዲፈጠር ለማድረግ የሚችሉበት መንገድ ልምዱም አለ፣ ይቻላልም ብለን እናምናለን።
ኢንጂነር ሰለሞን ገብረስላሴ ናቸው የዛሬውን ቃለ መጠይቅ እንግዳችን። በሰዓቱ ይዘንላችሁ እንቀርባለን። በመጨረሻም አንድ ግጥም ከዳዲሞስ ይኖረናል። በዛው የዝግጅታችን ማብቂያ ይሆናል። ሙዚቃም ይኖረናል። አብራችሁን እንድትቆዩ ግብዣችን ነው። ስለ ሽግግር መንግሥት አስፈላጊነት፣ አመሰራረትና ይዘት በኢህአፓ አንድነት የቀረበ ሰነድ፣ ጥቅምት 11 2009 ዓመተ ምህረት፣ October 21 2016። ሀገራችን የሰው ዘር መገኛ ከመሆኗም በላይ ዜጎቿ የራሳችንን ፊደል በመፍጠርና በመጻፍ፣ ዜማን በመቃኘትና በመከየን፣ ማዕድናትን በማንጠርና መገልገያዎቹን በመስራት፣ ሐውልቶችንና ግድቦችን በመገንባት ነጻነታችንን ከባዕዳን ወራሪዎች በታላቅ ገድል ተከላክለን በመጠበቅ ኮርተንና ታፍረን የኖርን ኩሩ ሕዝቦች ነን። ይህ መልካም ጎናችን ሆኖ እያለ ለዘመናት በሀገራችን የተፈራረቁ አገዛዞች ደግሞ ይብዛም ይነስም በመላው የአገሪቱ ሕዝብ ላይ አንዳንዴም ድርብ ድርብርብ በሆነ መልኩ ግፍና ጭቆናን ሲያደርሱ መኖራቸው አሌ አይባልም። አሁንም እንኳን ሕዝቡ የመብቶችን መከበር አምርሮ እየጠየቀ በመላ አገሪቱ ከባድ መሥዋዕትነት በመክፈል ላይ ይገኛል። በ1991 በኮሎኔል መንግሥቱ ኃይለማርያም ይመራ የነበረው ጨፍጫፊው የደርግ መንግሥት ሲንኮታኮት የሕዝብን የሥልጣን ምንጭነትና ሉዓላዊነት ሊያረጋግጥ የሚችል የሽግግር ሂደት እውን እንዲሆን በወቅቱ ተደራጅተው ይታገሉ የነበሩትን በርካታ ተቃዋሚ ድርጅቶችን አሰባስበው በነበረው የኢትዮጵያ ዲሞክራሲያዊ ኃይሎች ቅንጅት ማለት ኢዴሃቅ ብዙ ጥረት አድርጎ እንደነበረ የሚታወስ ቢሆንም፣ በጠመንጃ ኃይል አገሪቱን የተቆጣጠረው ህወሓት በሽግግር ምስረታ ሂደት ውስጥ የተለየ አማራጭ የፖለቲካ አመለካከት ያላቸውን፣ በተለይም ደግሞ በብሔራዊ ደረጃ ተደራጅተው ሲታገሉ የነበሩትን የአንድነት ኃይሎችን በማግለል የህወሓት ኢህአዴግን ጠባብ የፖለቲካ አስተሳሰብ በሀገሪቱ በብቸኝነት እንዲሰፍን አደረገ። ስለዚህም ሁሉም ስልጣን በህወሓት ኢህአዴግ በተማከለ ቀጥተኛ እዝና ቁጥጥር ስር ወደቀ። አምባገነንነት በሁሉም የሕዝቡ የሕይወትና የእንቅስቃሴ ዘርፎች በመላ አገሪቱ ክፍሎች ሰፈነ። የህወሓት ኢህአዴግ ባለሥልጣናትና ካድሬዎች በሥልጣን ለመቆየት ታማኝነታቸው ለድርጅታቸውና ለአገዛዙ ብቻ አደረጉ። የአንድ ፓርቲ አምባገነንነት በይፋ ልማታዊ መንግሥት በሚል የሙከሻ ስሙ ተሸፍኖ በሕዝቡ ጫንቃ ላይ ተጫነ። የኢትዮጵያ ሕዝብ አንጡራ ሀብት የሆነውን የሀገሪቱን መሬት በሙሉ በመንግሥት ማለትም በህወሓት ኢህአዴግ ቁጥጥር ስር በማድረግ በሕዝብ መሬት እነሱ አዛዥ ሆኑ። በሁሉም የአገሪቱ አካባቢዎች ገበሬውና አርብቶ አዳሪውን በግፍ እያፈናቀሉ ለሥራ አጥነት፣ ለቤት አልባነት፣ ለእንግልት፣ በአንዳንድ አካባቢም ለስደት ዳረጉት። ይህን በደልና ግፍ ሲቃወምም በግፍ ጨፈጨፉት። ይባስ ብለው በአንዳንድ አካባቢዎች ደግሞ የዜጎችን መሬት እየነጠቁ ለባዕዳን ተቋራጮች በረጅም ጊዜ ኪራይ ማለትም ሊዝ ነፃ በሚባል ደረጃ ሰጡ። ሕዝቡ መታፈኑ አንሶት የዘር ማጥፋት እርምጃ ሰለባም ሆነ። በዜጎች ላይ የሚፈጸመው ግፍና በደል ጎስቋላ ትከሻው ከሚችለው በላይ እየተቆለለ መጣ። ስፍሩ ሞልቶ ፈሰሰ። ሙስሊም ኢትዮጵያውያን በአገዛዙ እየደረሰባቸው ያሉትን አፈናዎች ሁሉ እየተቋቋሙ መብታቸውን ለማስከበር ለዓመታት አስገራሚና ሰላማዊ በሆነ መንገድ ትግላቸውን መቀጠል እንዲሁም ባለፈው አንድ ዓመት በሸዋ፣ በሐረር፣ በባሌ፣ በወለጋ፣ በአርሲ፣ በሲዳሞ ወዘተ ሕዝብ አገዛዙን በጥብቅ መቃወሙ በከፍተኛ ደረጃ እየከፈለ ያለው መሥዋዕት ባለፉት ጥቂት ወራትም በጎንደርና በጎጃም አገዛዙን ያንቀጠቀጠ ሕዝባዊ እምቢተኝነት ምንጩ ከላይ ከሽግግር መንግሥት ተብዬው እስከ ዛሬ የቀጠለ የአንድ ቡድን ፍጹም አምባገነናዊነትና በፈጠረው አንገሽጋሽ ጭቆና ነው። በሥልጣን ላይ ያለው አገዛዝ ለሕዝብ ጥያቄና ጩኸት እስካሁን እየሰጠ ያለው ምላሽ በአንድ በኩል ከፋፋይ መርዙን በሕዝብ ውስጥ በመርጨት ሕዝባዊ ትግል ለመከፋፈልና ለማዳከም መጣር ሲሆን፣ በሌላ በኩል ደግሞ በመሳሪያ ኃይል ሕዝብን በማሸበር ትግሉን ለመደፍጠጥ መጣር ነው። እስካሁን በሥልጣን ላይ ተንጠልጥሎ ሊቆይ የቻለው በወታደራዊ ኃይል ነው። ስለሆነም ህወሓት ኢህአዴግ ለራሱ ሲል በአስቸኳይ ሥልጣኑን በመልቀቅ ለሕዝብ ማስረከብ ይኖርበታል። ይህ ባይሆን ግን እስካሁን ተበታትነው ያሉትና በየራሳቸው የሕዝብን ትግል ሲያስተባብሩ የነበሩ እንቅስቃሴዎችና ተቃዋሚ የፖለቲካ ድርጅቶች ሁሉ ኃይላቸውንና ጉልበታቸውን በማስተባበርና በማቀናጀት ህወሓት ኢህአዴግን ከሥልጣን ለማስወገድ ለዲሞክራሲያዊ ሥርዓት ምስረታ የሚደረገውን ጉዞ በጋራ የመጀመር ግዴታ ይጠበቅባቸዋል። ስለዚህም የኢህአፓ አንድነት ለተወሰነ ጊዜ የሚቆይና ይህንን ጊዜያዊና ታሪካዊ ኃላፊነት ሊወጣ የሚችል ሁሉን አሳታፊ የሽግግር መንግሥት ማቋቋም እንደሚያስፈልግ በጥሞና ያምናል። በመሆኑም በኢህአፓ አንድነት በኩል የሽግግሩ ወቅት ምን መምሰል እንዳለበት ያለውን የሐሳብ ንድፍ እንደሚከተለው ያቀርባል። የሽግግር መንግሥት ምክር ቤት ጉባኤ ተጠርቶ የሽግግሩ መንግሥት የሚከተሉትን ሦስት ዘርፎች ማለትም አንደኛ፣ የሽግግር ምክር ቤትን ሕግ አውጪ፣ ሁለተኛ፣ የሽግግር አስተዳደር ሕግ አስከባሪንና ሦስተኛ፣ የሽግግር ሕግ ተርጓሚ ክፍልን ያቀፈ እንዲሆን፣ ይህም የሽግግር ምክር ቤቱን አመሰራረት፣ የሽግግር ምክር ቤቱን ተሳትፎ፣ የሽግግር ምክር ቤቱን ተግባር፣ የሽግግር ሥራ አስፈጻሚን ማለትም የሚኒስትሮች ምክር ቤት እንዲሁም የዳኞችን አስተዳደር ጉባኤ አመሰራረትን በዝርዝር የሚያካትት መሆን ይገባዋል። በሽግግሩ ወቅትም መደረግ የሚገባቸውን ለምሳሌ ያህልም የዜጎችን ሁሉ ብሔራዊ መብትና ግላዊ ነጻነትን ማወጅ፣ መከላከያ ሰራዊቱንና ፍርድ ቤቶችን ከማንምና ከምንም ነፃ መሆናቸውን በማወጅ ማረጋገጥን፣ የመገናኛ ብዙሃንና የሙያ ማኅበራትን ሁሉ ነጻነትና የመብት ገደብ እንዳላቸው መግለጽን፣ ራሱን የቻለና ከማንም ነፃ የሆነ ብሔራዊ የቁጥጥርና የደህንነት መሥሪያ ቤት እንደሚቋቋም ማረጋገጥ። በዚህ ሁሉ ጊዜም የመንግስቱን ሙሉ ስልጣን በጊዜያዊነት ተረክቦ የሚሰራ መንግስታዊ አካል በተሻለ ፍጥነት ተዋቅሮ ስልጣኑን እንደሚረከብ፣ የአደራውን መንግስት የሚረከበው ቡድን ግዴታም የመንግስቱን ሙሉ ስልጣን ተረክቦና በሙሉ ኃላፊነት ተቀብሎ እንደሚሰራና እንደሚያሰራ፣ የፖለቲካ ድርጅቶችን አወቃቀርና አሰራር ሕገ ደንብንና መመሪያ የሚያወጣበትን መንገድ ስልት ማዘጋጀትና በዚሁ ሁኔታም ከላይ የተጠቀሱትን ሶስቱ መንግስታዊ መዋቅሮች ተጠናክረው ስራቸውን በትክክል ከጀመሩ በኋላ የሽግግሩ ወቅትና ጊዜ እንደሚያከትም ማሳወቅ። አድማጮቻችን፣ ስታዳምጡት የነበረው የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ አንድነት ስለ ሽግግር መንግስት አስፈላጊነት፣ አመሰራረትና ይዘት ያቀረበውን ሰነድ ነበር። በሬዲዮናችን በጣም በጣም ባጭሩ ለሬዲዮን እንዲመች ብለን ያቀረብነው ነው። አድማጮች፣ ሙሉውን ሰነድ ማንበቡ በጣም ጠቃሚ ይሆናል ብለን እናምናለን። በኢትዮጵያውያን ድረ ገጾች፣ በኢትዮ ፓናሮማና እንዲሁም በተለያዩ ድረ ገጾች ላይ ይገኛል። አግኝታችሁን ሙሉን ሰነዱን ማንበቡን እንመክራለን። ማንበቡ ብቻ ሳይሆን እንድትወያዩበትም እናሳስባለን። አሁን ወደ ቀሪው ዝግጅቶቻችን እናልፋለን።
እሺ አቶ መርሻ፣ እንግዲህ ወያኔ ስልጣን ከያዘ ጊዜ ጀምሮ የወሰዳቸው እርምጃዎች የህዝቡን ጥቅም የሚያስጠብቁ እንዳይደሉ ግልጽ እየሆነ እየመጣ ይባስ የመጨቆኛ መሳሪያቸውን እያጠናከሩ በገፍ እያሰሩ እየገደሉ ነው ያሉት። ይሄንን መብት ረገጣ በዚህ መልኩ ከቀጠለና ወያኔ አደብ የማይገዛ ከሆነ፣ ቅድም እርስዎም ጠቀስ ያደረጉትን የሚያጣጥለውን ብሔራዊ እርቅም የማይቀበል ከሆነ መጨረሻ የሀገሪቱ መጨረሻ ዕጣ ፈንታ ምን ሊሆን ይችላል? ወዴትስ እያመራች ነው ይላሉ? መፍትሄውስ በዲሞክራሲያዊ የአንድነት ኃይሎች ምንድን ነው ብለው ያምናሉ?
አመሰግናለሁ። በጣም ጥሩ ጥያቄ፣ ወቅታዊ ጥያቄ ነው። መፍትሄው ያለው በኢትዮጵያ ሕዝብ እጅ ነው። የኢትዮጵያ ሕዝብ መብት አለው። የኢትዮጵያ ሕዝብ ስልጣን አለው። የኢትዮጵያ ሕዝብ ችሎታ አለው። እና የኢትዮጵያ ሕዝብ ግን መንግስት ኃላፊነት አለበት፣ መንግስት ኃላፊነቱን ሊወጣ ይችላል የሚልም መንግስታዊ ስልጣንን በታጋሽነት አክብሮ ጊዜ ሰጥቶ ኃላፊነቱን እንዲወጣ ለአመታት ታግሶታል። ግን በቃኝ ሲል ደግሞ የኢትዮጵያ ሕዝብ ደጋግሞ ተነስቷል። በንጉሱ ላይ ተነስቷል። በደርግ ላይ ወያኔዎች አይደሉም ደርግን የጣሉት። የኢትዮጵያ ሕዝብ ከዳር እስከ ዳር ታግሎ ነው ይሁንታውን ነፍጎ ልጆቻችንን ጨረሰ፣ እኛን አፈነ ወዘተርፈ በሚል ይሁንታውን ነፍጎት ድጋፉን ነፍጎት ህዝቡ ነው የተታገለውና ህዝቡ ነው የጣለው። እነዚህንም ባላስገባቸው ነው። እና አሁን ስልጣኑ ያለው በህዝብ እጅ ነው። ይሄንን ደግሞ እያሳየ ነው። አንደኛ ወጣት ትውልድ ተነስቷል በየቦታው ላይ። ወጣቱ ትውልድ ለተወሰነ አመት ደርግ አሰቅጥጦት ወደ ፍርሃትና ወደ መሸቃቀቅ ከቶ ወጣቱ ትውልድ አንገቱን ሰብሮ ነበር። አሁን አዲስ ትውልድ፣ አፍላ ትውልድ፣ የሚደፍር መስዋዕትነት ለመክፈል ዝግጁ የሆነ ትውልድ ተነሳስቶ እየታገለ ነው። መብታችን ይከበር። ሙስሊሞች ተነሱ፣ ኦሮሞ ወጣቶች ተነሱ፣ የጎንደር ጎጃም ወጣቶች ተነሱ። አዲስ አበባም ነገ ተነገ ወዲያ እየከበበ የመጣውን ትግል፣ አድማሱን እያሰፋ የመጣውን ትግል ይቀላቀላል። ስለዚህ ኃይል ያለው በህዝብ እጅ ነው እና የሚደፍር ወጣት ትውልድ ተፈጥሮልናል። ወላጆች ደግሞ ከልጆቻቸው ጋር ይቆማሉ እንደወትሮ። እናቶች እድሜ ልክ ማልቀስ የለባቸውም እና ጀግና ልጆች ወልደዋል፣ የሚታገሉ ልጆች አፍርተዋል እና እድሜ ልክ ግን ማልቀስ የለባቸውም። ስለዚህ አሁን ሁለት ሶስት ነገሮች አብረው እየሄዱ ናቸው። አንዱ የወጣቱ በየቦታው በራስ አነሳሽነት ተነስቶ መታገል፣ ሁለተኛው ይሄ ደግሞ እየተስፋፋ ወደ ህዝቡን እያሳተፈ ህዝቡን እያቀፈ አድማሱን እያሰፋ መምጣት ህዝባዊ እንቅስቃሴ እየሆነ ነው እየመጣ ያለው። እና ወጣቱ ይጀምረው ወጣቱ ይነሳበት እንጂ ህዝባዊ እየሆነ እየመጣ ነው። ከዛ በላይ ምሁራኑ እየደገፉት ነው እንቅስቃሴው። ምሁራኑ አስተማሪዎች ሰብስበው ሊያውገረግሩ ውሸታቸውን ተማሪውን እንዲቆጣጠሩላቸው ውሸት ለመደርደር ሰበስቧቸው ወይም ከእናንተ ጋር የምንወያየው የለንም ነው ያሏቸው። አዲስ አበባ ዩኒቨርሲቲ ግን የለም የበለጠ ጉዳይ አለ፣ ሌላ ነገር ነው የምንነጋገረው ቀድመን ከእናንተ ጋር ነው ያላቸው። ምሁሩ የተማረው ኃይል እና የምሁሩ represent ያን ምሁሩን የሚወክለው የመምህራንና የዩኒቨርሲቲ አስተማሪዎች ክፍል በግልጽ እየነገራቸው ነው፣ የምትሉትን ይሄንን ጫወታችሁን አቁሙ። ጥያቄዎቹ መሰረታዊ ናቸው ሀገራችን ውስጥ ያሉት ነገሮች። እና እንግዲህ ምሁሩ እያቀፋቸው፣ ህዝቡ እያቀፈው፣ ወጣቱ ደግሞ አይ ይሄንማ አታደርጉም፣ መብታችንን አትነጥቁም፣ አትገሉንም፣ ዝም ብላችሁ አትጨፍሩብንም እያላቸው እየተነሳባቸው ነው። ሌላው ይሄ መንግስት አንዱ መንጠላጠያው የባዕድ ድጋፍ የውጭ ድጋፍ ስለነበረ የውጭ ድጋፉን ደግሞ የሚያገኘው ኢትዮጵያውያንን በወታደር መልክ እየመለመለ እየቀጠረ በትንሽ ገንዘብ እያየ እንትን እያለ ክፍያ እየያዘ ለባዕድ አሜሪካኖች በሚያዙበት ቦታ ሁሉ እነሱን እየማገደ ነበር የሚኖረው ይሄ መንግስት። አሁን እነዚያም የውጪ አይ የኛን የሎሌነት ስራ ከሰሩልን እንደ ህዝባቸውን እንደፈለገ ያደርጉ ብሎ የነበረው ክፍልም አሃ ለካስ እነዚህ አስተማማኝ አይደሉም የሚልበት ሁኔታ እየተፈጠረ ነው። ሰብአዊ መብት ረገጣው፣ ግድያው፣ ጭፍጨፋው የሚደበቅበት ደረጃ ላይ አይደለም አሁን ያለው። ሰብአዊ መብት ድርጅቶች እያሉት ናቸው። መንግስታት ተቋሞችም ጭምር ይህንን ነገር እያወቁት እየመጡ ነው። እና አሁን ባለበት ደረጃ በዓለም አቀፍ ደረጃም እየታወቀ ነው የህዝቡ እንቅስቃሴ። እና አሁን ያለው መንግስት የሚያውቅበት ቢሆን መካሪ ቢኖረው አእምሯቸው አሁን ወደ ማሰብ እንኳን ቢመጣ at this late hours እንደ ማንኛውም አምባገነን እየተንደፋደፉ መቃብራቸው ወደ ከርሰ መቃብር ከመሄዳቸው በፊት አሁን ቆም ብለው አሃ የህዝቡ ጥያቄ አግባብ አለው፣ መድረክ ይፈጠር። ከዛ በላይ ደግሞ እስካሁን ገዝተናል፣ እስካሁን የፈለግነውን አድርገናል። አሁን ደግሞ እንደ አንድ ፖለቲካ ድርጅት መብታችን ከተከበረ አብረን ከቀሩት ከኢትዮጵያዊ ፖለቲካ ኃይሎች ጋራ በመጪው ሁኔታ ላይ በሚመጣ ሁኔታ ላይ እንምከር ሊሉ ይገባል። አንድ ጎሳ በአንድ ጎሳ ስም የመጣ አነስተኛ ቡድን ያንንም የራሱን በስሙ የሚጠቀምበትን ህዝብ ጭምር ሙሉ ኢትዮጵያ ወደ 100 ሚሊዮን እየተጠጋ ያለ ህዝብ አፍኖ ይዞ እየቀጠቀጠ እየደበደበ እንደ እንስሳ መግዛት ከእንግዲህ ወዲህ አይችልም። The game is over። ጊዜው አልቋል። በቃ ያንን የሚያደርጉበት ጊዜያቸው አልቋል። አሁን አገር አጥፍተው እነሱም ወደ ጥፋት መሄድ ነው። አለዚያም ደግሞ ትንሽ እንኳን ትንሽ ሰብአዊነት ካላቸው፣ ትንሽ የሀገር ስሜት ከቀራቸው ወይም ደግሞ መካሪዎች ካሏቸው ሊሆን የሚችለው መንገድ ግድያውን አቁመው የታሰሩትን እስረኞች በሙሉ ፈተው ህዝብ ሁል ጊዜ ያሸንፋል። ኢትዮጵያውያን ደግሞ ሁለት ሶስት ጊዜ ከባድ ፈተናዎች ያለፉ እንደ ህዝብ እንደ ሀገር ያለፈ ህዝብ ነው እና የጠላትን የጣሊያንን ሁለት ጊዜ ወረራ አሸንፏል። የሶማሌን ወረራ ሙከራ አሸንፏል። የተለያዩ እንትኖችን የታሪኩ የድሮዎችን ትተን አንድ successful አብዮት የ monarchy ን ወይም ፊውዳሊዝምን እንትን ያስወገደበት ቢያንስ ቢያንስ ጢሰኛው ባለመሬት እንዲሆን ያስቻለበት ዴሞክራሲ ባያመጣም ቋሚ የሆነ የዴሞክራሲያዊ መንግስት ማቋቋም ባይችልም ያንን አብዛኛውን አርሶ በሌውን ጢሰኛ አድርጎ የነበረውን ስርዓት ገርስሶ ሌላ ሁኔታ ፈጥሯል። እርግጥ ያ ሁኔታ ወደ ዴሞክራቲክ እንትን አልተለወጠም። በዛ ላይ ብዙ ነገር መገንባት ሲቻል ያው ደርግ የሚባል አምባገነን እንደ መቅሰፍት መጥቶ ትውልዱንም መተረው፣ እሱም መጨረሻ ላይ ሀገሪቷን አጥፍቶ ጠፋ። አሁን እነዚህ እዛው እንትን ውስጥ እንዳይገቡ የኢትዮጵያ ሕዝብ ኃያል ነው። ከዚህ በፊት አረጋግጧል ደጋግሞ እንደምለው፣ አሁንም ያለው አማራጭ ግድያውን አቁመው እስረኞቹን ፈተው ይሄንን መኩራራታቸውን፣ መንዘባነናቸውን፣ መዋሸታቸውን አቁመው እና እኔ መቼም really speaking እስከሚሞቱ ድረስ ከውሸት ይላቀቃሉ ብዬ አልልም። ባህሪያቸው ነው። ሳውቃቸው ከተቋቋሙ ጀምሮ አውቃቸዋለሁ። በቃ ብሎ ተነስቷል እና ወጣት ትውልድ ነው፣ አፍላ ትውልድ ነው፣ ለመስዋዕትነት ዝግጁ የሆነ ትውልድ ነው፣ ተነስቷል። ህዝቡ ደግሞ ከልጆቹ ጋር ቆሟል። የተማረውም ክፍል የእናንተን እንቶ ፍንቶ አውቆታል፣ ተረድቶታል። ቀጣሪዎቻችሁም ባዕዳኑ እስካሁን ድረስ ታዛዥ የሆነች ለሀገራችሁ ጥቅም ባትቆሙም እያጎረሱ ያስቀጠሏችሁ ያንኑ በዘረፋ የምትከፋፈሉትን እርዳታ በእርዳታ ስሜት እየሰጡ ያቆዩአችሁ። አሁን ወታደሮችን አሰማርታችሁ ልጆቻችንን አትግደሉ፣ አትጨፍጭፉ፣ ወታደር ግድያ ያቁም። ወታደሮች ደግሞ ኢትዮጵያውያን ናችሁ፣ ወገኖቻችሁ ላይ አትተኩሱ፣ አትተኩሱ፣ ወገኖቻችሁን አትግደሉ። እነዚህ ልጆች ጥያቄ ይዘው ነው የተነሱት በየቦታው ላይ። ጥፋተኛ እነሱ ናቸው። ልጆችን ጥያቄ የጠየቁ ልጆችን ግደሉ የሚሉ፣ ጥያቄ የጠየቁ ልጆቻችንን ብሎ የወጡ እናቶች ላይ ተኩሱ፣ እንደ እንስሳ ኢትዮጵያውያን ዜጎቻውያንን ደብድቡ የሚሉ አዛዦች ላይ ጠመንጃችሁን በአፈሙዙን ወደ እነሱ አዙሩት። ያ ካቃታችሁ፣ ያንን ማድረግ ከፈራችሁ ጠመንጃችሁን ይዛችሁ ወደ የጫካ ወደ የቦታው ሄዱ እና ጠመንጃውንም አስተውላችሁ። ጠመንጃው የኢትዮጵያ ሀብት ንብረት ነው። ጠመንጃችሁን ይዛችሁ ወደየገጠሩ ወደ እንትኑ ኮብልሉ እና ይሄ ነው። ይሄ መንግስት ሀገራችንን ሊያጠፋት ነው። ሀገራችንን እንዳያጠፋት ግን ህዝቡ እጅ ለእጅ ተያይዞ ወጣቶቹ በጀመሩበት እንዲቀጥሉ፣ የበለጠ እንዲደራጁ፣ የትግል ስልታቸውን እንዲያበለጽጉ ያስፈልጋል። ይሄ ሁሉ ሆኖ ግን መጨረሻ ላይ መተላለቅ መምጣት የለበትም። የሽግግር ስነ ስርዓት፣ የሽግግር process፣ የሽግግር ሂደት ያስፈልጋል። የሽግግር መንግስት መቋቋም አለበት። የሽግግር ምክር ቤት፣ የሽግግር አንድ ጉባኤ ተጠርቶ ሁሉ ተሰብስቦ መክሮ ዘክሮ የሆነ የሽግግር እንትን ሂደት መጀመር አለበት። ይሄ በሽግግር ሂደት መንገድ ነው የለውጥ ወደ መደምደም ያለበት ብዬ አምናለሁ። እና እነዚህ መግዛት ተስኗቸዋል። ጥፋቱን ግን ከዚህ የበለጠ ጥፋት እንዳያደርጉ መታቀብ ወይም መገታት አለባቸው ብዬ አምናለሁ። ጨርሻለሁ።
እሺ አቶ መርሻ፣ አንድ መጨረሻ ጥያቄ ልጠይቅዎት። አቶ መርሻ፣ ብዙዎች ይሄ እየጎለበተ የመጣውን ትግል በበቂ ለማስተባበርና ለድል ለማብቃት የሚያስችል የተቃዋሚዎች ህብረት የሚል ስጋታቸውን እያሰሙ ነው ያሉት። በእርግጥ ይህንን መንግስት ይሄ ትግል ጎልብቶ ቢያንበረክከው ለመደራደርም ሆነ የሽግግር ስርዓትን ለመፍጠር የሚያስችል የተቃዋሚዎች ህብረትና አንድነት አለ ብለው ያምናሉን? ከሌለስ በአፋጣኝ መወሰድ የሚገባቸው እርምጃዎች ምንድን ናቸው ይላሉ?
አመሰግናለሁ። በጣም መነሳት ያለበት ጥያቄ ነው። ጥሩ ጥያቄ ነው። ኢትዮጵያ ውስጥ በሀገር ውስጥ በኢትዮጵያ በሀገር ውስጥ ያሉትን ፖለቲካ ድርጅቶች ይሄው አምባገነናዊ መንግስት አስርጎ እያስገባ በሆነ ባልሆነ ምክንያት የሚከፋፈሉበትን ሁኔታ እየፈጠረ መብታቸውን እየገደበ ስብሰባ እንኳን እንዳይጠሩ እንቅስቃሴያቸውን እየገደበ እንዲጫጩ፣ እንዲከፋፈሉ፣ እንዲዳከሙ ሲያደርግ ኖሮ እና በምርጫ ጊዜ በተወሰነ ጊዜ ያው በዚህ በ2005 ወይም 1997 ነው የሚባለው፣ በዚያን ጊዜ የተወሰኑ ሁኔታዎች ክፍተቶች ተፈጥረው ዲሞክራሲያዊ ሊባል የሚችል ውድድር ተደርጎ ነበረ። በዚያም ጊዜም ይሄ ህወሓት ያው በዝርር የተጣለበት ሁኔታ ነበር የተፈጠረው። ህዝቡ በህብረትና በቅንጅት የተለያዩ አባል የነበሩ ድርጅቶችን የመረጠበት ሁኔታ ነበር የነበረው። ከዚያ በኋላ አሃ ለካስ ዴሞክራሲ ትንሽ ላላ ካደረግን መጥፊያችን ነው በሚል ህወሓት የፖለቲካ ድርጅቶችን በሙሉ መቅኖ ማሳጣት፣ በምንም መንገድ እንዳያንሰራሩ፣ በምንም መንገድ ተንቀሳቅሰው አባል እንዳያፈሩ በየቦታው ሰዎችን እየቀጠረ እየገዛ እያባበለ አባል እንዲሆኑ እያደረገ ውስጣቸው እያሰረገ እያስገባ ሲከፋፍልና ችግር ሲፈጥርባቸው ኖረና አገር ውስጥ ያሉት ድርጅቶች የሚገባቸውን ሚና እንዳይጫወቱ አደረጋቸው እና በጣም ያሳዝናል። አንድ ቡድን እንደዚህ ማድረግ መቻሉ እና ወዲያው ማድረግ ሲጀምር ተጋግዞ ተባብሮ መቃወም አልተቻለም። እንግዲህ ይሄ እሱ ላይ ብቻ ሁሉን ነገር መጣልም አስቸጋሪ ነው። አንዳንድ ጊዜ ምናልባት ኢትዮጵያዊ በተቃውሞ የተሰለፍነው ፖለቲካ ድርጅቶችም የሰራነው ስህተት ይኖር ይሆን ወይ? ያሳየነው ድክመት ይኖር ይሆን ወይ? እና ለምንድን ነው መጀመሪያ አንድ መጥፎ እርምጃ ሲወስድ ወዲያውኑ ያልተቃወምነው፣ ወዲያውኑ ያልተጋገዝነው? ለምንድን ነው እሱ ለመከፋፈል የሚወስዳቸውን ሁሉ ሴራዎች በጊዜ መንቃትና ማወቅ ያልተቻለው ብለን ራሳችንን ሁላችንም መጠየቅ አለብን። እና በዚያ ምክንያት ድርጅቶች በሀገር ውስጥ ያሉት ሚናቸውን አልተወጡም። በውጪ ያሉትም ይባስ ብሎ በጣም በተሻለ ሁኔታ የሚኖሩት የኢህአፓንም ጭምር ያው ችግሮች በትክክል አለመፈታታቸው በውስጣችን የራሳችንን ችግሮች መፍታት ባለመቻላችን ድርጅቶች መሰንጠቅ፣ መከፋፈል እጣ ፋንታችን ሆኖ ቆየ። ህብረቶችን በሚፈጠሩበት ጊዜ ለተወሰነ ጊዜ የተወሰነ ሚና ይጫወታሉ። ከዚያ በኋላ ግን ወዲያውኑ ለስልጣን ካልበቁ ያው ስለ ፖለቲካ ድርጅት፣ ስለ ትግል ለረጅም ጊዜ አቅደው የማይገቡ ሰዎች ቶሎ ተስፋ ይቆርጡና ህብረት ወደ ማፍረሱ ወደ ምኑ ይሄዳሉ። እና ሁል ጊዜ ግን የሚከሰሱ ደግሞ የሚያነሱት ክስ አይጠፋም፣ ክሶቹም ይሰነዘራሉ። እና ትክክል ይሁኑ አይሁኑ ወደፊት እንግዲህ በታሪክ መዛግብት እንተወዋለን። በአሁኑ ጊዜ ውጭም ያለው ውስጥም ያለው የፖለቲካ ኃይል ራሱን መርምሮ ራሱን ገምግሞ ሁሉም በመከፋፈልና በተናጠል በመቆም ገዢው መደብ አንደኛ ራሱን ይሄን ያህል ጊዜ ራሱን በስልጣን ላይ ለማቆየት ቻለ፣ ለመዝረፍ ቻለ፣ ለማጉላላት ቻለ፣ መብት ለመንጠቅ ቻለ። ይሄንን ሁኔታ ግንዛቤ ሁሉም ሊኖረው ይገባል። ከሌለው እኔ ግን የፖለቲካ መሪዎች አገር ቤት ያሉት ይሄ አላቸው። ይሄ ኖሯቸው ተባብሮ አንድ ሆኖ ጠላት የተባለውን ድርጅት ይሄንን ድርጅት በመንግስት ስልጣን የያዘውን እንጂ አብሮ መቋቋም ግን ያልተቻለበት ሁኔታ ነው የታየው። እና ውስጥ በክፍፍሎች፣ በመጠላለፍ፣ በተለያዩ ችግሮች ያ ነገር አልተሳካም። አሁን ቶሎ ብሎ ህብረት አያስፈልግም ወይ? ህብረት ዛሬ አይደለም ከትናንት ወዲያ አምና አቻምና መፈጠር ያለበት ነበር። አሁን በጣም ዘግይቷል፣ በጣም ዘግይቷል። አሁንም ቢሆን ምንም መሰናክሎች ባይጠፉ እነዚህን ሁሉ መሰናክሎች እንደምንም ተወጥቶ እውነት ሀገራችንና እውነት ህዝባችንን እናስቀድም ካልን እና ሰብአዊ መብት እንቆማለን፣ ለዲሞክራሲ እንቆማለን፣ ወገኖቻችን ከዚህ የበለጠ ጉዳት እንደርስባቸው አያስፈልግም ብለን ከአንጀታችን ካመንን አሁን አንድ ድርጅት መመስረት አስቸጋሪ ቢሆንም ከመቅጽበት አንድ ድርጅት መፍጠር አይቻልም። ግን ተባብረን ግን አንድ ህብረት ፈጥረን አንድ ጠንካራ ህብረት ፈጥረን ይሄንን በሀገር ቤት የተነሳውን ትግል ማገዝ አለብን፣ መርዳት አለብን እና መምራት አለብን አይደለም ምለው እና ማበረታታት አለብን ያንን ትግል እና ችግር ቢገጥመው ደራሾች አጋዦች መሆን አለበት እና ይሄንን ባናደርግ ግን ከታሪክ የተወቃሽነት አንድንም። እና እኔ የኢህአፓ ዴሞክራሲያዊ አባል ነኝ። አመራር ላይ ባልሆንም የአመራር አባል ባልሆንም እና ድርጅቱ በእንዲህ ያለ ህብረት አብሮ ተባብሮ ከቀሩት ኃይሎች ጋር እንዲሰራ ድርጅቱን ለማሳሰብ፣ ለመግፋት፣ ሐሳብ ለማቅረብ ሁል ጊዜ የማምን ነው። ድርጅቱም ደግሞ ኢህአፓ አንድነት ብሎ ከተቋቋመም በኋላ ኢህአፓዎችን አሰባስቦ ኢህአፓ ከቀሩት ኃይሎች ጋር፣ የፖለቲካ ኃይሎች ጋር፣ ሀገር ቤትም ከሀገር ውጭም ካሉት ጋር አብሮ ጠንካራ ህብረት ተፈጥሮ ይሄን አሁን የተፈጠረውን ሁኔታ እንደገና ሳያከሽፉት፣ እንደገና ዋጋ ቢስ ሳያረጉት፣ እንደገና ሳያመክኑት፣ ወጣቱም ደግሞ የበለጠ ጉዳት ሳይደርስበት ለድል እንዲበቃ የምንችለውን ሁሉ ፈጠን ብለን ቀልጠፍ ብለን በህብረት በመሳተፍና ህብረት በመፍጠር ይህንን ነገር ለድል እናብቃ እላለሁ። አስፈላጊ ጥያቄ ነው ያነሳችሁት፣ ተገቢ ነው እላለሁ፣ መደረግም ያለበት ነው እላለሁ። አመሰግናለሁ።
አቶ መርሻ ዮሴፍ ላደረጉልን ቃለ ምልልስ በአድማጮቻችንና በዝግጅት ክፍል እያመሰገንኩ በመጨረሻ ሊያስተላልፉት የሚፈልጉት መልእክት ካለ እድል ልስጥዎት።
አመሰግናለሁ። መልእክቴ ለተለያዩ የህብረተሰቡ ክፍሎች ነው። አንደኛ ወጣቶች የጀመራችሁትን ትግል ጠንክራችሁ ቀጥሉ፣ ተደራጁ፣ ተሳሰሩ እና የትግል ስልቶቻችሁንም በአፍላቂነት አዳዲስ የትግል ስልቶችን መጠቀምና ይህንን የተወጠረ መንግስት የበለጠ ወጥሮ ማንበርከክ ያስፈልጋል። በርቱ እላለሁ። በፍጹም አሁን የሚደርሰው እመቃ፣ ግድያ፣ ድብደባ፣ እስራት ለመብታችሁ፣ ለህዝብ፣ ለወገናችሁ ክብር፣ ለነጻነታችሁ የምታረጉ የምትከፍሉት ዋጋ ስለሆነ ከዚህ ከጀመራችሁት ዓላማ ሊያዘናጋችሁ አይገባም። ቀጥሉበት፣ እንኮራባችኋለን እላለሁ። ወጣቶችን በመላ ሀገሪቱ የትም ቦታ ያላችሁት ወጣቶች ለሀገርና ለዓላማ የምታደርጉትን ትግል እደግፋለሁ፣ ከልብ እደግፋለሁ። ከልብ ከልብ ነው እንድትበረቱልን የምንፈልገው እላለሁ። ህዝቡ የኢትዮጵያ ህዝብ ትልቅ ህዝብ ነው። ታሪክ ያለው ህዝብ ነው። አንድነቱን ጠላትም ያልበገረው በጠላት ላይ ድል ሲቀዳጅ የኖረ ህዝብ ነው እና እነዚህ ባንዳዎች ህዝቡን እርስ በርስ አናክሰው አባልተው ከፋፍለው ለጥቂት ተጠቃሚዎች ሌቦች በብዙ ቢሊየን ብር ለኢትዮጵያ ህዝብ የመጣን ህዝብ እያሸሹ እየሰረቁ ቅንጡ ህይወት እየመሩ እነሱ እናንተን ለችግር ለስቃይ ዳርገዋችኋል። ከዚያም በላይ ህዝቡ እርስ በርስ እንዲተላለቅ ወንድማማች የሆነው ህዝብ ተከባብሮ ሊኖር የሚችለው የኖረውም ህዝብ እርስ በርሱ የሚተላለቅበትን ሁኔታ እየደገሱልን ነው የኖሩት። አሳፍሯቸው በምንም መንገድ በእነሱ ሴራ እንዳትገቡ። እርስ በርስ ህዝብ ለህዝብ መከባበር፣ መደጋገፍ፣ መረዳዳት፣ አንድ ላይ መቆም ነው እንጂ በፍጹም አንዱ በሌላው ላይ ጣቱን እንዳያነሳ፣ አንዱ በሌላው ላይ ጉዳት እንዳያደርስ አደራ እላለሁ። ግን ሁላችንም ግን ተባብረን ይህንን የጥፋት መልእክተኛ የሆነ መንግስት እናንበርክክ። እንችላለን፣ እንችላለን። የኢትዮጵያ ህዝብ ከተባበረ ይችላል። የጸጥታ ኃይሎችና ወታደሮች የታጠቃችሁት መሳሪያ በኢትዮጵያ ህዝብ ንብረት፣ በኢትዮጵያ ህዝብ ቀረጥ የተገዛ ነው። በኢትዮጵያ ህዝብ ስም የተገኘ ነው። በእርዳታ እንኳን ቢመጣ እና ያንን መሳሪያ በህዝቡ በራሱ ላይ፣ በልጆቹ ላይ፣ በእናቶቻችን ላይ አታዙሩ እና ከፍተኛ ወንጀል ነው የምትሰሩት። ከፍተኛ በደል ነው የምትፈጽሙት ያንን ብታደርጉ እና በኋላ ተጠያቂነት ይመጣል እናንተ ጋር ተጠያቂነት ይኖርባችኋል። እስካሁን ለሰራችሁት ሳታውቁ እኛም communicate ሳናደርግ በትክክል ከእናንተ ጋር እንትን ሳንል የተሰራ ነገር ጥፋት ይኖራል እና የኢትዮጵያ ህዝብ ይቅር ባይ ነው፣ ይቅር ይላችኋል፣ ይቅር ይላችኋል እና ነገር ግን አትግፉበት። ከእንግዲህ ወዲህ ለዚህ አረመኔ የሆነ የጥፋት መልእክተኛ የሆነ አምባገነናዊ መንግስት፣ የህዝቡን ጥያቄ በወጉ መመለስ የተሳነው መንግስት የመሳሪያ ሆናችሁ ወገናችሁን አትግደሉ፣ አትደብድቡ፣ አትሰሩ፣ አታሰቃዩ እና ይህ ከእናንተ የሚጠበቅ አይደለም፣ ግዴታችሁም አይደለም። የገዢ ቡድን ቅጥረኞች አይደላችሁም፣ የህዝብ አገልጋዮች እንጂ።
የሀገር ጠባቂዎች እንጂ። ከዛ በጠባብ ብሔረተኝነት ወይንም በሌሎች እንደው አጎል የአካባቢያዊ ስሜት ወዘተርፈ ያልሆነ ቅኝት የያዛችሁ የፖለቲካ ተዋናዮች ካላችሁ፣ ያ ሁሉ ነገር ትክክለኛ ሁኔታ ከተፈጠረ፣ ዴሞክራሲያዊ ሁኔታ ከተፈጠረ፣ አገር ከተረጋጋች፣ ከፋፋዮችና አጋጮች እነዚህ ከተወገዱ ማንኛውም ጥያቄ በአግባቡ ተይዞ ሊፈታ ይችላል፣ ሊፈታ ይችላል። የኢትዮጵያ ሕዝብ በሳል ነው። ልጆቻችሁም የእናንተን ክብር የእናንተን መብት ሊንከባከቡ ሲሉ መስዋዕትነት እየከፈሉ ነው። የልጆቻችሁን መስዋዕትነትም አታምክኑት፣ አናምክነው። እና ስለዚህ በወቅቱ ሁሉም ጥያቄ ሊፈታ ስለሚችል ኢትዮጵያችንን በጋራ ነፃና ዴሞክራሲያዊ መንግስት፣ በእኩልነት የሚኖርበት መንግስት የምንመሰርትባት ታሪካዊ የሆነች ሀገራችንን በኢትዮጵያዊነታችን እናድናት፣ እናስከብራት እንችላለን። ህዝቡ ሀያል ነው። ህዝቡ ተነሳስቷል። ህዝቡ መብቱን ያውቃል። ህዝቡ ጠላትን ማወቅ እስካሁን ድረስ ጊዜ ፈጅቶበት ነበር። አሁን ግን ጠላቱ ማን እንደሆነ ተረድቷል እና ትግሉ በድል እንደሚያከትም በመተማመን ነው የምሰናበታችሁ እና አመሰግናለሁ።
እኛም የራዲዮ ዲሞክራሲያ ዝግጅት ክፍል አቶ መርሻ ዮሴፍ ላደረጉልን ቃለ ምልልስ በአድማጮች ስም እያመሰገንን ወደሚቀጥለው ዝግጅታችን እናልፋለን። አድማጮቻችን፣ በዛሬው ዕለት ኢንጂነር ሰለሞን ገብረስላሴን ይዘንላችሁ ቀርበናል። ኢንጂነር ሰለሞን የኢትዮጵያ ሕዝብ ለእኩልነት፣ ለአንድነት፣ ለፍትህና ለዲሞክራሲያዊ ስርዓት እውን መሆን በሚያደርገው ትግል ውስጥ ከወጣትነት ጊዜ ጀምሮ እስካሁን ድረስ የድርሻቸውን በማበርከት ላይ ይገኛሉ። ኢንጂነር ሰለሞን በተለያዩ ጊዜያት በኢትዮጵያ ጉዳዮች ላይ ጽሑፎችን ያበረከቱ ሲሆን በተለይ በእኩልነትና በፍትህ ነክ ጉዳዮች ላይ ሰፋ ያሉ ትንታኔዎችን አቅርበዋል። አሁን በቅርቡ የኢህአፓን ኢህአሰ ታሪክ በሚመለከት ለአንባቢያን በተለይም ለወጣቱ ትውልድና ለፍትህ ታጋዮች ትምህርት ይሆን ዘንድ አቅርበዋል። በተጨማሪም ሌሎች ሁለት መጽሐፎችንም ለንባብ ያቀረቡ ሲሆን በተለይ በሶሻል ዲሞክራሲ ላይ ያቀረቡት ጥናት ፈርቀዳጅ ነው እንላለን። በአሁኑ ጊዜ የኢህአፓ አንድነት አመራር አባልና የድርጅቱም ቃል አቀባይ በመሆን በማገልገል ላይ ይገኛሉ። አድማጮቻችን፣ አሁን ወደ ቃለ መጠይቁ እናምራ።
በቅድሚያ ኢንጂነር ሰለሞን ገብረስላሴ ከሬዲዮ ዴሞክራሲ ጋር በሽግግር ወቅት አስፈላጊነት ላይና በይዘቱ እንዲሁም ደግሞ ሊገጥሙት የሚችሉ ችግሮች ወይም የመፍትሄ ሀሳቦች ብለው የሚያስቧቸውን ከአድማጮቻችን ጋር ለመወያየት ፈቃደኛ በመሆኑ በዝግጅቱ ክፍል ላመሰግን እወዳለሁ።
እኔም አመሰግናለሁ ይሄ እድል ስለተሰጠኝ።
እሺ፣ እንግዲህ ኢንጂነር ሰለሞን ባለፉት 25 ዓመታት የወያኔ አገዛዝ ተቃዋሚዎችን ላለማስተናገድም ሆነ ከተለያየ የአገሪቱ ውስጥ የሚንቀሳቀሱ ድርጅቶች ለሚያቀርቡለት ብሔራዊ እርቅ ጥሪ ሲሰጠው የነበረው አሉታዊ መልሶች ስለነበረ በተቃዋሚው ላይ ተገዶ ወደዚህ ሊመጣ ይችላል የሚል ምን ያህል እምነት አለ? ብዙ ሰዎች በአሁኑ ሰዓት በፖለቲካ አውድማ ውስጥ ሲወያዩ እምቢተኛ ስለሆነ እንደው በሰላማዊ መንገድ ሽግግር ይደረጋል ብሎ ማሰብ የዋህነት ነው ስለሚሉ ነው በዚህ ጥያቄ ለመጀመር የፈለግኩት።
ትክክለኛ አባባል ነው። ጥያቄው መሰረታዊ ነው። ምክንያቱም ታሪክን የተንተራሰ ነው። ያለፉትን 25 ዓመታት ወደ ኋላ ተመልሰን ስናይ እንደተባለውም በፈቃደኝነት ለመወያየት ከራሱ የተለየ ሀሳብ ያላቸውን ለማስተናገድ ፈጽሞ ፈቃደኛ ያልሆነ መንግስት ነው። የፖለቲካ ድርጅቶችን ብቻ ሳይሆን ሌሎችን እንኳን የሲቪክ ድርጅት የመሳሰሉትን፣ በሙያ የተደራጁትን፣ ነገር ግን ለሰብአዊ መብት እና ለዲሞክራሲ መብት ትግል የሚያደርጉትን የተለያዩ ዘዴዎችን በመጠቀም፣ በተለይ ደግሞ አሁን በመጨረሻ ባለፉት ጥቂት ዓመታት በሽብርተኝነት ሁሉ በመፈረጅ ወደ እስር የማውረድ እና የማስፈረድ ፖሊሲ ይዞ ሲንቀሳቀስ የነበረ መንግስት ነው። ይሄ ነው ታሪኩ። ከዚህ ተነስቶ እንደዚህ አይነት መንግስትን አሁን about face ያደርጋል ወይም ሙሉ በሙሉ ለውጥ ያደርጋል ብሎ ለመገመት ታሪኩ በጣም ስለማይፈቅድ አስቸጋሪ ነው የሚሆነው። ግን በሌላ በኩል ደግሞ የተለዩ ሁኔታዎች አሉ። በተለይም ባለፈው አመት እና አመት ተኩል በሀገራችን ደቡባዊ ኦሮሚያ አካባቢና እንዲሁም በሀገራችን በሰሜን በጎንደር፣ በባህር ዳር በመሳሰሉት ቦታዎች ከፍተኛ እንቅስቃሴዎች በመደረጋቸው ከዚህ በፊት አይተናቸው በማናውቅ መንገድ ይሄን መንግስት አንፈልግም፣ ለዲሞክራሲ ናፍቆት አለን፣ ፍላጎት አለን፣ ዴሞክራሲያዊ አስተዳደር እንፈልጋለን የሚል ቁርጠኝነት የተሞላው ትግል ስላሳዩ ይሄ መንግስት ይሄንን በምንድን ነው የሚፈታው የሚለውን እሱን ማሰብ ያስፈልጋል። ደጋፊዎቹ፣ ወዳጆቹ የሆኑት የውጭ መንግስታት ጭምር እንደ ቀድሞ ሊገዛ እንደማይችል ያስገነዘቡበትን ሁኔታ እንመለከታለን። በፊት በዲፕሎማሲያዊ መንገድ ከጀርባ እና እንዲሁ ስናበረታታው ነበር ውጤት ባናመጣም ያሉት፣ አሁን በግልጽ የፖለቲካውን መድረክ ሰፋ ማድረግ እንዳለበት፣ እንደ በፊቱ ሊቀጥል እንደማይችል እየመከሩ ያሉበት ሁኔታ ስለሆነ፣ ከውስጥም ደግሞ የእሱ ጠንካራ ደጋፊ የነበሩ ሰዎችም እና በተለያየ ኃላፊነትም ይህንን መንግስት ያገለገሉ ይሄንኑ እያሉት ስለሆነ በዚሁ መንገድ ለመቀጠል ብዙም ቢያስብ ሊቀጥል እንደማይችል የተረዳበት ሁኔታ ላይ ያለ ይመስላል እና የተደናበረበትና የትኛውን አቅጣጫ ይዞ መሄድ እንዳለበት በውል ያልተገነዘበበት ሁኔታ ላይ እንዳለ እንመለከታለን ማለት ነው።
ምናልባት እዚህ ላይ አያይዘው እንዲመልሱልኝ የምፈልገው የተቃዋሚ ያነሳቸው የነበሩትን መሰረታዊ ጥያቄዎች ለመመለስ ፈቃደኝነት ላለማሳየት ይሁን ወይም ደግሞ የመጨረሻ የመንፈራገጥ ሙከራ ለማድረግ ሰሞኑን የካቢኔ ሚኒስትሮች አዳዲስ ሰዎች ሾመናል፣ አንዳንዶቹም በዛው ባላቸው ስልጣን ይቀጥላሉ የሚል ውጫዊ cosmetic የሆነ ነገር ለማድረግ እየሞከረ ነው። ይሄ ተቃዋሚውን ከረር ያለ እርምጃ እንዲወስድ የሚጋብዝ ነው ወይስ አሁንም ተቃዋሚው ሁለቱንም አማራጭ ይዞ መቀጠል አለበት፣ ህዝባዊ እምቢተኝነቱ እንዲቀጥል መገፋፋት አለበት፣ ሌሎችም የአቅማችን እናደርጋለን የሚሉም ካሉ የአቅማቸውን እንዲያደርጉ ሁኔታው የሚወሰዳቸው እርምጃዎች ጋባዥ ይሆናሉ ወይስ ምንድን ነው የሚታየው?
አዎ፣ በደንብ የጥያቄው premise፣ የጥያቄው መሰረት ተቃዋሚው እና የህዝብ የዲሞክራሲ ወገኖች የበለጠ ትግላቸውን እንዲያፋፍሙ የሚያደርግ ነው። ጊዜው ያለፈ፣ ህዝቡ ከዚህ መንግስት ቀድሞ የተገኘበትን ሁኔታ ነው የምንመለከት። የ25 አመት ትግል፣ ከዛም በፊት በ40 አመታት ትግል፣ በነ ኢህአፓ ጊዜ ሀገር አቀፍ በሆነ ትግል የተቀሰሙ ትምህርቶች ስላሉ ያንን መሰረት በማድረግ ጉልቻ መለዋወጥ ወጥን አያጣፍጥም የሚለው ህዝቡ ከተገነዘበው ውሎ አድሯል። ይሄ መንግስት ግን ልምድ አለ፣ ልንፈታ እንችላለን፣ ችግራችን እናውቀዋለን ብሎ እንዲህ አይነት ብሎ ጥገና ለውጦች ላይ ቢሰማራ፣ አንዱን አንስቶ አንዱን እዚህ ላይ ቢያደርግ ለውጥ ሊያመጣ እንደማይችል የተገነዘበ ይመስላል። ነገር ግን ሙሉ በሙሉ ለለውጡ እስኪዘጋጅ ድረስ በእንደዚህ ሁኔታዎች ማለፉ ግዴታ ስለሆነ ይመስለኛል እንዲህ አይነት ነገሮችን የሚያደርገው። መልስ ይሰጡኛል እና በዚህ ይሄ ከታች እስከ ላይ፣ ከሰሜን እስከ ደቡብ የተነሳውን ህዝብና ያነሳውን የጥያቄ ስፋት፣ ያሳተፈውን የህዝብ ብዛት ገሌ ሚኒስተርን በገሌ ሚኒስተር በመተካት መልስ እሰጣለሁ ብሎ ራሱም ያምናል ብዬ አልገምትም።
ነገር ግን ወደ ቁርጠኛ ውሳኔ ለመምጣት ከባድ ስለሚሆንበት፣ ታሪክም ስለሌለው፣ እዛ እስኪደርስ ጊዜም ስለሚወስድ፣ በመሀል ግን እንዲህ አይነት ማቀዛቀዣ መንገዶችን ማሳየት ያለበት ይመስለኛል። እሱኑ ነው አሁን እያየን ያለ ነው። እንዲህ አይነት ጥገና የሆኑ ነገሮችን ከዚህም ከዚህም ከዛም እያደረገ ጊዜ መግዣ እንጂ በዚሁ መፍትሄ እሰጣለሁ የሚል በራሱም ውስጥ እንደዚህ አይነት ቅዠት ይኖራል ብዬ ለመገመት ያስቸግረኛል።
አመሰግናለሁ ኢንጂነር ሰለሞን። በዚህ አሁን ባለው ሁኔታ ስልጣን ላይ ያለው መንግስት እንደ አንድ እንቅፋት ወይም ደግሞ እንደ አንድ ችግር ወስደን ብንተወው እንኳን በተቃዋሚው ካምፕ ውስጥ ያሉ ችግሮች አሉ። ልክ እንደ 91ዱ አሁንም የአንድነት ኃይሎች በአንድ በኩል፣ የዴሞክራሲ ኃይሎች በአንድ በኩል፣ በሌላ በኩል ደግሞ የዘውግ ድርጅቶች የእኩልነትም የመብትም ጥያቄ የሚጠይቁ ድርጅቶች በሁለት ዳርቻዎች ተቀምጠው ነው ያሉት እና ያ ያለፈው ጊዜ ሆን ተብሎ አንድነት ድርጅቶችን በማግለል የተጀመረው process የት ላይ እንደደረሰ አይተናል። አሁን ሆን ተብሎም ባይሆን በሁለቱ ካምፖች መካከል rapport ባለመኖሩም ይሁን የተጀመሩትም ደግሞ በስፋት ሁሉንም ኃይል አካተው የሁሉንም ሀሳብ የያዘ አንድ roadmap ይዘው ስላልመጡ ችግር ይመጣል ብለው የሚሰጉ ብዙ ሰዎች አሉ እና ይህ የሽግግር ወቅት በዘውግ ድርጅቶችና በአንድነት ኃይሎች መካከል ሊፈጠር የሚችሉት ችግሮች እንዴትስ ይፈታል? ይዘቱስ ላይ የሚኖረው ሚና ምንድን ነው? እንዴት ነው የሚሆነው? ጫና ምንድን ነው? እዚህ ላይ አንዳንድ አስተያየት ቢሰጡ።
በጣም ጥሩ። ሁለት actually የተፈጸሙ ህብረቶችን ወይም ጥምሮችን ማየት የሚቻል ይመስለኛል። አንደኛው አሁን በጥያቄ ያነሳኸው በ91 ወይም በ1983 በኢትዮጵያ አቆጣጠር የሽግግር መንግስት በህወሓት መሪነት ሲቋቋም የተደረገው ጥምረት ነው። በዛን ወቅት እንደተባለው የአንድነት ኃይሎችን በተለይም እንደ ኢህአፓ፣ እንደ መኢሶን የመሳሰሉትን፣ ራሱን ደርግም ኢሰፓንም እንዲካፈል ባለማድረግ በአመዛኙ የዘውግ ድርጅቶች በመሰባሰብ የተደረገ እና ደግሞ በህወሓት ጫና ተቀባይነት ብቻ እና አድማጭነት እና የሚሰጣቸውን ብቻ የሚቀበሉ ክፍሎችን ያሰባሰበ ሽግግር ነበር። እሱም ያው ችግር እየገጠመው በአመት፣ በ2 አመት፣ በ3 አመት እየተንጠባጠቡ መጨረሻም ዋና መስራች የነበረው ከህወሓት ቀጥሎ ኦነግ ሊወጣ የተገደደበት ሁኔታ፣ የተገፋበት ሁኔታ ነው የምንመለከተው። ይሄ አንደኛው ነው። ስህተተኛነቱ ትምህርት ይሆናል። ይሄ ስህተተኛነቱ ምንድን ነው? አንደኛ አግላይ የነበረ በመሆኑ፣ የአንድነት ኃይሎችን ያገለለ በመሆኑ፣ ሁለተኛ አንድ ወይም ሁለት ድርጅቶች በተለይም ሻዕቢያና ህወሓት ያሽከረክሩት የነበረ እና ፈጽሞ ጸረ ዲሞክራሲያዊ የነበረ አይነት አካሄድ ስለነበረ ነው። ይሄ እንግዲህ ከዚህ ትምህርት እንወስዳለን ማለት ነው። በሁለተኛ ደረጃ በእኩልነትና በዲሞክራሲያዊ ደግሞ አሁን በጠቀስካቸው የተለያዩ ካምፖች መካከል የተፈጠሩ ህብረቶችን አይተናል። ባለፉት ጊዜ ፓሪስ 1፣ ፓሪስ 2 በምንላቸው፣ በኢድሀቅ የኢትዮጵያ ዴሞክራሲ ኃይሎች ቅንጅቶች በምንላቸው፣ ከዛም በመጨረሻ 1997 የተደረገው ምርጫ የተፎካከረው ህብረትን በሚመለከት የዘውግ ወይም የብሔር ድርጅቶችና አገር አቀፍ ድርጅቶች አንድ ላይ በእኩልነት ግን በሚያስተባብራቸው አንደኛ የኢትዮጵያን ዴሞክራሲያዊ አንድነት በመቀበል፣ ሁለተኛ የግለሰብና የቡድን መብቶችን በመቀበል አብረው በእኩልነት የቆሙበትን እንትን ምሳሌ እንመለከታለን። ይሄ ሊሆን የሚገባው ወደፊትም ደግሞ እንደ ምሳሌ አድርገን ልንወስደው የሚገባ ነው ማለት ነው። ተደርጎም የታየ ነው እና ህዝባችን ያለው የተወሰነው የህዝባችን ክፍል ያለው ስጋት እርግጠኛ ነው። ምክንያቱም ጽንፈኛ የሆኑ፣ አፍራሽ የሆኑ፣ የብሔርን ጥያቄ የሚገፉ ድርጅቶችም ግለሰቦችም እንዳሉ የታወቀ ነው። ነገር ግን ዴሞክራሲያዊ የሆነ ሁኔታ ሲፈጠር ይሄ ቅድም የጠቀስኩት template ስላለ ወይም ምሳሌ ስላለ ኢትዮጵያን አንድነት፣ ዴሞክራሲያዊ አንድነት የሚቀበሉ፣ የዴሞክራሲ የግለሰብ መብቶችን የሚቀበሉ ሀገር አቀፍ ድርጅቶችና የብሔር ድርጅቶች በአንድ ላይ ቆመው የተሻለ ስርዓት ኢትዮጵያ ውስጥ እንዲፈጠር ለማድረግ የሚችሉበት መንገድ ልምዱም አለ፣ ይቻላልም ብለን እናምናለን።
እንግዲህ በዚህ ማብራሪያ ተነስቼ የሽግግሩ አካል እንዲሆኑ የሚጠሩት ድርጅቶች በምን መስፈርት ነው የሚጠሩት? ጠሪውስ አካል ማን ነው የሚሆነው? ወይም ደግሞ ጠሪውስ አካል እንዴት ይፈጠራል የሚለው ላይ አስተያየት ቢሰጡ።
አድማጮች፣ የኢንጂነር ሰለሞን ገብረስላሴን ቃለ መጠይቅ ለዛሬ በዚሁ እናበቃና ሁለተኛውን ክፍል በሚቀጥለው ዝግጅታችን ይዘን እንቀርባለን። ዕድሜ ደጉ ዕድሜ ክፉ፣ መልከ መልካም መልከ ጥፉ፣ ያለፈውን ስቦ አምጥቶ አስፈንድቆ አስቆጥቶ ላይቀመስ እንደገና ላይመለስ በሬ ጠምዶ ሰማይ ማረስ በሚለው የዳዲሞስ ግጥም የመጨረሻ ዝግጅታችንን ፈጽመን ማሳረጊያ በጂጂና አንጋፋው አለማየሁ ፋንታሁን ትዝታንና ዘራፌዋን በአንድ ላይ አቅርበን የዛሬውን ዝግጅታችን ፍጻሜ ይሆናል። ዕድሜ ደጉ ዕድሜ ክፉ፣ ዕድሜ ደጉ ዕድሜ ክፉ፣ መልከ መልካም መልከ ጥፉ፣ ያለፈውን ስቦ አምጥቶ አስፈንድቆ አስቆጥቶ ዘመን ጥሶ ወደ ኋላ ጠንጥኖ ቅኝት ሁሉ ነበር ሆኖ ላይቀመስ እንደገና ላይመለስ በሬ ጠምዶ ሰማይ ማረስ። ክተት ስንል ወደ ማይጨው ሰላቶውን ልናደቀው ልንፈጨው ቅደም ሲባል የእንቶኔ ጦር ሲሸልል ሲፎክር ሲወረወር አንዴ ብድግ አንዴ በርከክ የጨነቀው ሲፈተልክ አገር ሲተም ተርብ መስሎ ለመናደፍ ተቀላቅሎ ይህን ይህን አየው ይህን አየው በዘመኔ ክፉም አይደለም ዕድሜ ለኔ። በዓመት በዓል በአውደ ዓመቱ ተጠራርቶ ዘመድ ባዳው ጎረቤቱ አፈር ስሆን ጠጡ ብሉ ከልብ ስር ሲባባሉ የማን ዘር ነህ የማን ጎሳ ማን ይልሃል የጎይቶም ነህ የቶሎሳ። መስጊድ ደብሩ ተከባብሮ ይኖር ነበር ያኔ ያኔ ድሮ ያኔ ድሮ። ዕድሜ ደጉ ዕድሜ ክፉ መልከ መልካም መልከ ጥፉ ያለፈውን ስቦ አምጥቶ አስፈንድቆ አስቆጥቶ አንዳንዴ ግን አንዳንዴ ግን ዘልዛላ ነው ዕድሜ ክፉ 9 10 100 ሲያልፉ በሰመመን በሐሳብ ፈረስ ያስጋልባል ላይ ድረስ። ወዴት ጠፋ ያ ጀግና ሰው የአገር ኩራት? ራስ ነበር ተንታ ግሳት በሚስትና በአገር ዋዛ ማን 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 ሞክሮ። ዛሬም አይደል ዛሬ አይደል ያኔ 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 ድሮ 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 እንደ ቅርጫ ሲከፋፈል ርስታችን ሲቸረቸር ቀብር ስፍራ የአድማችን ምን ነው ምን ነው ምን ነው ባላይ በቀረብኝ ዕድሜ ነስቶኝ ብገላገል ትናንት ወስዶኝ እኔ አልልም ዕድሜ ይስጠኝ ነገን ደግሞ ያሳይልኝ ተዋርጄ ጠፍቶ ስሜ አለምንም ዕድሜ ቆሜ። ዕድሜ ደጉ ዕድሜ ክፉ መልከ መልካም መልከ ጥፉ ያለፈውን ስቦ አምጥቶ አስፈንድቆ አስቆጥቶ።
ትዝታ ያንተው ነህ ትዝታም ያለብኝ ትዝታ ያንተው ነህ ትዝታም ያለብኝ እመጣለሁ እያልክ እየቀረብኝ እመጣለሁ ብለህ እየቀረብኝ የኔ ማለት ላንተ ሙዚቃ ነው። የኔ ማለት ላንተ ሙዚቃ ነው። ላንተ ሙዚቃ ነው። ትዝታ ነው መውደድ ናፍቆት ነው ተረዳው። ትዝታ ነው መውደድ ናፍቆት ነው ተረዳው። ያምናን ቀናማሁት ላፌ ለከት የለው ያምናን ቀናማሁት ላፌ ለከት የለው ላፌ ለከት የለው የዘንድሮ መጣን እጅግር የሌለው የዘንድሮ መጣን እጅ እግር የሌለው።
እንዲያው ዘራፊዋ፣ እንዲያው ዘራፊዋ፣ እንዲያው ዘራፊዋ፣ እንዲያው ዘራፊዋን፣ እንዲያው ዘራፊዋ፣ እንዲያው ዘራፊዋ፣ እንዲያው ዘራፊዋ።
ጀግና ደስ ይለኛል ሲታጠቅ ማለዳ፣ ጎበዝ ደስ ይለኛል ሲታጠቅ ማለዳ፣ የሚያበላ መስሎ የሚሸኝ እንግዳ፣ የሚያበላ መስሎ የሚሸኝ እንግዳ።
አርሶ መራብማን፣ አርሶ መራብናን፣ አርሶ መራብና ተኩሶ መሳት ያደር ይፈጃል እንደ ገረሳት፣ እያደር ይፈጃል እንደ ገረሳት። የኢትዮጵያ ጀግኖች እንኳንስ ወንዶቹ፣ የኢትዮጵያ ጀግኖች እንኳንስ ወንዶቹ ተጋዳዮች ናቸው ሴቶች ዛዘሮቹ፣ ተጋዳዮች ናቸው ሴቶች ዛዝሮቹ።
የሚኒልክ አባት አተካሳ እምዬ ምኒልክ ጥራኝ የኔ አንበሳ፣ በደም ታዋጋለህ በአካል ባትነሳ፣ በደም ታዋጋለህ በአካል ባትነሳ። ጀግና ደስ ይለኛል ሲታጠቅ ማለዳ፣ ጎበዝ ደስ ይለኛል ሲታጠቅ ማለዳ፣ የሚያበላ መስሎ
አይ
የሚሸኝ እንግዳ፣ የሚያበላ መስሎ የሚሸኝ እንግዳ።
እንደው ዘራፊዋን፣ እንደው ዘራፊዋን፣ እንደው ዘራፊዋ፣ እስቲ ዘራፍ በሎ፣ ዘራፍ ላፍ ይሞቃል፣ የጎበዞች መምጫ ከሰማይ ይርቃል። እንዲያው ዘራፊዬ እስቲ
እስቲ እንመካከር። አድማጮቻችን፣ የፖለቲካ ድርጅቶቻችንም እንደሚመካከሩ ተስፋ በማድረግ የዛሬውን ዝግጅታችንን በዚሁ እናጠናቅቃለን። በሌላ ዝግጅት እስከምንገናኝ ደህና ሁኑ።